አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የኤርትራ ጦር በርካታ ወታደሮችን ከምዕራብ ትግራይ አካባቢዎች ማስወጣቱ ተሰማ። ይህ በእንዲህ እንዳለ በትግራይ ኃይሎችና የኤርትራ ወታደሮች መካከል የተደረገው ውጊያ ለጊዜው መቆሙ ተሰምቷል። ዝርዝሩን ይዘናል። የአማራ ክልል መንግስት ለጦርነት ተዘጋጁ አለ። በሌላ በኩል የክልሉ ብልጽግና እውቅና የሰጣቸው ኮሎኔል ደመቀ ዘውዱ ክተት ሲሉ አውጀዋል። ትሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ ፋብሪካ ለመስራት የሚፈልጉ ባለሀብቶችን መሬት አንሰጥም አሉ። ጠቅላይ ሚኒስትሩ በዚህ ሀገር ገብስ ከውጭ የሚያስገባ የቢራ ፋብሪካ አያስፈልገንም ሲሉም ተደምጧል። ሌላኛው መረጃችን ነው። ትግራይ ውስጥ በ21ኛው ክፍለ ዘመን ለማመን እጅግ የሚከብዱ ብዙ ዘግናኝ ድርጊቶች ተፈጽሟል አሉ ፕሮፌሰር መረራ ጉዲናም። ይህ በእንዲህ እንዳለ ኦሮሚያ ውስጥ ሸኔ የሚባል የለም ሲሉም ተናግረዋል። ይህንን ጉዳይ እንቃኘዋለን። ጠቅላይ ሚኒስትር አብይ አህመድን በመልካም ገጽታ ለዓለም ያስተዋወቀው ጋዜጠኛ ከኢትዮጵያ ታገደ። ጋዜጠኛውስ እግዱን በተመለከተ ምን አለ? ምንጮቻችን ነግረውናል። ከሰሞኑ ለብልጽግናው መንግስት የቀረቡ የመገናኛ ብዙሃን የትግራይ ኃይሎች በኡጋንዳ ወታደራዊ ስልጠና እያደረጉ ነው ሲሉ መዘገባቸው ይታወሳል። መንግስታዊው ኢቲቪ ግን ይህ ውሸት መሆኑ ተረጋገጠ ሲል ዛሬ ዘግቧል። ሰሙታላችሁ። በኢትዮጵያው ጠቅላይ ሚኒስትር ወዳጅ ሲባሉ የነበሩት የተባበሩት አረብ ኤምሬቶች ፕሬዝዳንት ህልፈተ ህይወት ተሰምቷል። ግብጽ ይህንን ተከትሎ የ3 ቀን ሀዘን ማወጇ አነጋጋሪ ሆኗል። በስፋት እንቃኘዋለን። ደቡብ ሱዳን ከታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ለመግዛት የሚያስችለኝን ስምምነት ፈጸምኳለች። በሌላ ዜና የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶጋን ኔቶን በሚቀላቀሉ ሀገራት ጉዳይ ላይ ከሩሲያ ጎን ነኝ ሲሉ ተደምጠዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የኤርትራ ጦር በርካታ ወታደሮችን ከምዕራብ ትግራይ አካባቢዎች ማስወጣቱ ተሰማ። ይህ በእንዲህ እንዳለ በትግራይ ኃይሎችና የኤርትራ ወታደሮች መካከል የተደረገው ውጊያ ለጊዜው መቆሙ ተሰምቷል። መንግስት የህግ ማስከበር በሚል በገለጸው የእርስ በርስ ጦርነት ጅማሮ የመጀመሪያዎቹ ቀናት ወደ ጦርነቱ በቀጥታ ለመሳተፍ ድንበር ጥሶ የገባው የኤርትራ ጦር አሁንም በሰሜናዊና ምዕራባዊ የትግራይ ክልል አካባቢዎች እንደሚንቀሳቀስ ይነገራል። በትግራይ ክልሉ ውጊያም ሁሉንም አይነት በሰዎች ላይ የሚደርሱ ወንጀሎችን ስለመፈጸሙ ተነግሯል። ሰሞነኛው በትግራይ ክልል ሰሜንና ምዕራብ ዳርቻዎች ያለው የጦርነት እንቅስቃሴም አሁንም ለበርካቶች እንቆቅልሽ ሆኗል። ጉዳዩን ይበልጥ ውስብስብ ያደረገው ደግሞ በተለይም በምዕራባዊ ትግራይ ይንቀሳቀሱ የነበሩ ከፊል የኤርትራ ወታደሮች በተለያዩ ተሽከርካሪዎች ተጭነው በሁመራና ሽራሮ በኩል ሲወጡ ስለመዋላቸው መነገሩ ነው። በሌላ በኩል ከሰሞኑ ኤርትራን ከትግራይ ጋር በሚያዋስኑ የድንበር አካባቢዎች ሲካሄድ የነበረው ውጊያም ለጊዜው መቆሙ ተነግሯል። የትግራይ ኃይሎች ወደ ድንበር አካባቢዎች በቁጥር በርከት ያሉ ተዋጊዎችን ማስጠጋታቸው ከተሰማ በኋላ ነው በተለይም በባድመና ራማ በኩል የተደረጉ የከባድ መሳሪያ የተኩስ ልውውጦች መቆማቸው የተነገረው። ፕሬዚደንት ኢሳያስ አፈወርቂ የኤርትራ ነጻነት ቀን በዓልን ምክንያት በማድረግ ንግግር እንደሚያደርጉ በሚጠበቅበት ወቅት ኤርትራም ይኸው አሁንም በጠላቶች ጥቃት እየተሰነዘረባት ነው ለማለት ከባድ መሳሪያዎችን መተኮሷ ሲነገርም ተሰምቷል። የአማራ ክልል መንግስት ለጦርነት ተዘጋጁ አለ። በሌላ በኩል የክልሉ ብልጽግና እውቅና የሰጣቸው ኮሎኔል ደመቀ ዘውዱ ክተት አውጀዋል። የአማራ ክልል መንግስት በክልሉ ህገወጥነትና ስርዓት አልበኝነት ሰፍኗል ሲልም ገልጿል። ከህወሓት በኩል ጥቃት እንዳይደረግ ህዝቡ ኃላፊነቱን ይወጣ ሲል የጠየቀው የብልጽግናው መንግስት የጸጥታ መዋቅሩ እንዲዘጋጅ ሲልም ነው መግለጫው ላይ ያሰፈረው። የክልሉ መንግስት ከህወሓት በኩል የጦርነት ነጋሪት እየተጎሰመብኝ ነው ያለ ሲሆን የጦርነት አዋጅም ታውጆብኛል ብሏል። እናም የጸጥታ ኃይሉ ይዘጋጅ የሚል ሀተታ ነው ያወጣው። በክልሉ ህግን ማስከበር ያልተቻለበት ሁኔታ እየተፈጠረ ነው። በውስጣችንም ህዝብን ከህዝብ በማጋጨትና በማጋደል ላይ የተሰማሩ የተደራጁና ያልተደራጁ ኃይሎች እየተበራከቱ መጥተዋል። በተለያዩ የክልሉ አካባቢዎች እየተስፋፋ የመጣው ህገወጥ የጦር መሳሪያ ዝውውር የክልሉን ሰላምና ደህንነት ስጋት ውስጥ እየጣለ ይገኛል ይላል የክልሉ መግለጫ። ህገወጥነትና ስርዓት አልበኝነት ስር ሰደደ በመምጣቱም ህገወጥ ታጣቂዎች በሚያደርጉት ያልተገባ እንቅስቃሴ የክልሉ ልማቶች እየተዳከሙም፣ የዜጎች ነጻ እንቅስቃሴ እየተገደበም፣ የኢንቨስትመንት እድሎችም እየተዘጉ፣ የተፈጠረው የስራ እድልም እየጠፋ ለቀጣይ ልማት እንቅፋት በመሆንና በአጠቃላይ የአማራ ክልል ልማት በአደገኛ ሁኔታ ውስጥ ስለመግባቱ ያክላል። ይህ ደግሞ ክልሉ የነበረውን የሚያመክን የህገ ወጥነትና የስርዓት አልበኝነት መናኸሪያ የሚያደርግ መሆኑን በመረዳት ለህዝብ ሰላምና ደህንነት ሲባል መልክ መያዝ አለበት ሲልም ነው የጠቀሰው። የክልሉ መግለጫ በአመዛኙ በውስጥ የተደራጁ የተባሉ ግን ያልጠቀሳቸውን አደረጃጀቶች በሚል እርምት ይወሰድባቸዋል ሲል ነው አጽንኦት የሰጠው። የብልጽግናው መንግስት እውቅና የሰጣቸው ኮሎኔል ደመቀ ዘውዱ ባወጡት መግለጫ ደግሞ በወልቃይት ጥቃት ሊፈጸም ነው ሲሉ ገልጸዋል። እናም የክልሉ ህዝብ የአንድ ወር ስንቅ በማዘጋጀት ለምናቀርብልህ ጥሪ ተዘጋጅተህ ጠብቅ ይላል ያወጡት መግለጫም። ኮሎኔሉ ባወጡት መግለጫ ጥቃት ሊፈጸም እንደሚችልና ዝግጅት እየተደረገ ስለመሆኑ ይግለጹ እንጂም እስካሁን በአካባቢው ሰሞኑን ሲወራ እንደነበረው ውጊያ መደረጉን በተመለከተ ግን ያሉት ነገር የለም። ትናንት አቶ ጌታቸው ረዳም ከኤርትራና የአማራ ኃይሎች ጋር በተያያዘ ባሰፈሩት ሀሳብ አሁን ውጊያ ሊደረግ ነው ተደርጓል እየተባሉ የሚናፈሱ ወሬዎች የራሳቸው የፈጠራ ወሬዎች ናቸው ሲሉ ገልጸው ነበር። ከቀናት በፊት ደግሞ ዶክተር ደብረጽዮን ገብረ ሚካኤል የፌዴራል መንግስቱ እርዳታን በመከልከል እንድንሞት እያደረገን ነው፣ በቃን የሚል ንግግር አድርገው ነበር። በትግራይ ውስጥ በዚህ በ21ኛው ክፍለ ዘመን ለማመን እጅግ የሚከብዱ ብዙ ዘግናኝ ድርጊቶች ተፈጽመዋል ላሉ ፕሮፌሰር መረራ ጉዲናም ይህ በእንዲህ እንዳለም ኦሮሚያ ውስጥ ሸኔ የሚባል የለም ብለዋል። ትናንት ፓርቲያቸው የሰጠው መግለጫ አሁንም መነጋገሪያነቱ ቀጥሏል። በኢትዮጵያ ታሪክ ውስጥ ባለፉት 50 ዓመታት ያለውን ታሪክ እናውቃለን። በትግራይ ክልልም ዓለም ላይ ታይቶ የማይታወቅ ነገር ተፈጽሟል ሲሉ ተደምጠዋል።
ህወሓትን ስለምንወድ ወይም ስለምንጠላ ሳይሆን በኢትዮጵያ ታሪክ ውስጥ ምናልባትም ላለፉት 50 ዓመታት ትግራይ ውስጥ ምናልባት ዓለም ያላወቀው አስቸጋሪ ሁኔታዎች ውስጥ ህዝቡ አልፈዋል። ህዝቡ በጣም ተጎድተዋል። ለምን አንዳንዶች ያ እንደማይገባቸውና እንዳልገባቸው ለምን በፖለቲካ አይን ብቻ እንደሚመለከቱ አላውቅም።
በአሁኑ ወቅት በሀገሪቱ ውስጥ የተፈጠረውን ቀውስ ማስወገድ ከተፈለገም አዲስ አበባ ላይ ያለነውን ሳይሆን ነፍጥ አንግበው የሚዋጉትን አካላት አቅርቦ መንግስት መወያየት አለበት ይላሉ።
ትግራይ ሄዶ አሁን አዲስ አበባ እነ ደብረ ጽዮን አዲስ አበባ መጥቶ እንዲደራደሩ ያደርጋሉ። ወደ ደምቢዶሎ ወይም ቦረና ጫካ ሄዶ የኦሮሞ ታጣቂዎች ኑና አዲስ አበባ ተደራደሩ ሊሉ ይችላሉ። አሁን ባለው ሁኔታ ያ ካልሆነ ደግሞ ምንድን ነው እኛ እዚህ ያለነው እኮ መጨቃጨቅም ምንም እንችላለን። ዋናው ጉዳይ እልቂቱን ማቆም መቻል አለበት። ጥፋቱን ማቆም መቻል አለበት። ኢትዮጵያ የተሻለ እንዲገጥማት ማድረግ ነው።
በትግራይም ይሁን በሌሎች አካባቢዎች የተፈጸሙ ወንጀሎችን ማን ፈጸመ የሚለውን በተመለከተም ገለልተኛ ተቋም ያጣራ ነው የምንለው ሲሉ የገለጹት ፕሮፌሰር መረራም መንግስት ሸኔ እያለ የሚጠራውን ኃይል በተመለከተም ተናግረዋል።
አንድ ሸኔ የሚባል የለም እኛ እስከምናውቀው ድረስ። የኦሮሞ ታጣቂዎች፣ የኦሮሞ ነፃ አውጪ ግንባር ታጣቂዎች የሚታወቁ መንግስትም የሚያውቃቸው አሉ። እኛ እያለ ያለ ነው እነዚህ መንግስት ተደራድሮ ትግራይ አካባቢ ይደራደራሉ ብሎ ሰላም ይፈጥራሉ ብሎ እንደሚንቀሳቀስ ከእነሱ ጋርም ይደራደር ነው።
ጠቅላይ ሚኒስትር አብይ አህመድን በመልካም ገጽታም ለዓለም ያስተዋወቀው ጋዜጠኛ ከኢትዮጵያ ታገደ። ላለፉት 6 ዓመታት በኢትዮጵያና ስለ ኢትዮጵያ በርካታ ትንታኔዎችንና ዘገባዎችን ለዓለም አቀፍ ግዙፍ የሚዲያ ተቋማት በመስራት የሚታወቀው ቶም ጋርድነር ጠቅላይ ሚኒስትር አብይ አህመድን ለዓለም አቀፉ ማህበረሰብ ለማስተዋወቅ ከሰሩ ጋዜጠኞች መካከል ይጠቀሳል። ይህ በመጋቢት 2011 ዘ ኢኮኖሚስት ላይ የሰፈረው የጋዜጠኛው ትንተናም የፋና ቴሌቪዥኑ ምን ልታዘዝ አቶ ያልቅበት sitcom በማሳያነት በመጥቀስ ጠቅላይ ሚኒስትር አብይ አህመድ በሀገሪቱ የፖለቲካ ቀልድ እንኳን እንዲለመድ የፈቀደ ስርዓት ስለመዘርጋታቸው የሚያብራራ ነው። ይህ Foreign Policy ላይ የሰፈረው እናም በቶም ጋርድነር የቀረበው ሀተታ ደግሞ አብይ አህመድ እወደድ ባይ መሪ አይደሉም በሚል ጠቅላይ ሚኒስትሩን የሚያንቆለጳጵስ ነው።
አብይ አህመድ ልክ እንደ ቱርኩ ሬሲፕ ጣይብ ኤርዶጋን እንዳይሆን ይሰጋሉ። ሰውየው ግን ሊበራል ዲሞክራት ነው ይላል የጋዜጠኛው ትንተናም። ይሁን እንጂ ጋዜጠኛው ያወደሰው ለውጥና መሪም እንዳለው ሊሆን ሳይችል ቀርቶም ኢትዮጵያም የጦርነት ማዕከል ከሆነች ሰነባበተች። የኢትዮጵያ የመገናኛ ብዙሃን ባለስልጣንም የጋዜጠኛውን ፈቃድ ሰርዣለሁ ብሏል። ከጥቂት ወራት በፊት ጋዜጠኛው ዶክተር ደብረጽዮን ገብረ ሚካኤልና ጠቅላይ ሚኒስትር አብይ አህመድ ተነጋገሩ የሚል መረጃ ማሰራጨቱን ተከትሎም ተቋሙ የመጨረሻ ያለውን ማስጠንቀቂያ ሰጥቶትም ነበር። የሀገሪቱን ሕግና ደንብ እንደዚሁም ሙያዊ ስነ ምግባርን በመጥቀስ ነው ተቋሙ አግጃለሁ የሚል መግለጫ ያወጣው። ይሁን እንጂ ለጋዜጠኛው የሚቀርቡ ሰዎች ቶም ጋርደነር የታገደው አንድ ጄፍ ፒርስ የተባለ ካናዳዊ ጋዜጠኛውን ከተቸ በኋላ መሆኑና ይህን ተከትሎም የመንግስት ደጋፊ ዲያስፖራዎች የከፈቱትን ዘመቻ ምክንያት በማድረግ እርምጃው ስለመወሰዱ ይገልጻሉ። ጋዜጠኛው በውሳኔው ማዘኑን፣ ነገር ግን ወደፊትም በኢትዮጵያ ጉዳይ ላይ መስራቴን እቀጥላለሁ ስለማለቱም ነው ምንጮቹ የጠቆሙት። መንግስታዊው ኢቲቪ የትግራይ ኃይሎች በኡጋንዳ የሚሰጣቸውን ስልጠና በተመለከተ የተሰራጨው መረጃ ሐሰት መሆኑ ተረጋገጠ አለ። ከሰሞኑ በተለይም ለብልጽግናው መንግስት የቀረቡ የመገናኛ ብዙሃን የትግራይ ኃይሎች በኡጋንዳ ወታደራዊ ስልጠና እየተሰጣቸው ነው በሚል ሲዘግቡ መክረሙ የሚታወስ ነው። ብልጽግና መራሹ መንግስት የሚዘውረው ኢቢሲ ግን ይህ ውሸት መሆኑ ተረጋገጠ ብሏል። በማህበራዊ ሚዲያዎች ሲዘገብ ስለነበረው የህወሓት ቡድን የስልጠናና ሌሎችም ድጋፎች በኡጋንዳ አማካኝነት እገዛ እያገኘ ነው የሚለው ወሬም የኡጋንዳ የመከላከያ ሚኒስትር ፈጽሞ ከእውነት የራቀ መሆኑን አረጋግጧል ሲልም ነው ኢቢሲ የዘገበው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ከኡጋንዳው የመከላከያ ሚኒስትር ጋር በሁለቱ ሀገሮች ወቅታዊ ጉዳዮች ዙሪያ ውይይት ማድረጋቸውን የሚገልጸው ዘገባው ማንኛውም ጸረ ኢትዮጵያ የሆነ ኃይል በኡጋንዳ ለመንቀሳቀስ ፈጽሞ እንደማይፈቀድለት ስለመናገራቸውም ያትታል። ራሳቸው ለብልጽግና ቅርብ የሆኑ የመገናኛ ብዙሃን ህወሓት ስልጠና በኡጋንዳ አገኘ ማለታቸውን ተከትሎም ለትግራይ ቅርበት ያላቸው ምንጮች ጉዳዩን ሐሰት በማለት ሲገልጹት የቆዩ ቢሆንም አሁን ደግሞም ራሳቸው የብልጽግና የመገናኛ ብዙሃን በተመሳሳይ ጉዳዩ ሐሰት ነው እያሉ ነው። ሚኒስትሩም በኢትዮጵያና በኡጋንዳ መካከል ያለውን የረጅም ጊዜ የጠበቀ ግንኙነት ለማፍረስ እየሰሩ ነው በሚል ያነሱ ሲሆን በመሆኑም ከነዚህ አፍራሽ ኃይሎች መጠንቀቅ ይገባል ስለማለታቸው ነው በዘገባው ላይ የተጠቀሰው። ጠቅላይ ሚኒስትር አብይ አህመድ የኢንዱስትሪ ፋብሪካ መስራት ለሚፈልግ ባለሀብት መሬት አንሰጥም አሉ። ጠቅላይ ሚኒስትሩ በዚህ ሀገር ገብስ ከውጭ የሚያስገባ የቢራ ፋብሪካ አያስፈልግም ሲሉም ተደምጧል። ጠቅላይ ሚኒስትሩ የመሬት ሌብነት መንግስትና ሀገርን እየጎዳ ነው ሲሉም ነው የገለጹት። በኢትዮጵያ አሁን ባለው ሁኔታም ኢንዱስትሪው ተስፋ የሚሰጥ አይደለም የሚሉት ጠቅላይ ሚኒስትሩም መንግስት ግን ባለፉት 3 ዓመታት የኢንዱስትሪ ፓርኮችን ሲገነባና መዋዕለ ንዋይ ሲያፈስ ነበር ብለዋል። ነገር ግን ጠቅላይ ሚኒስትሩም ይሁን ሌሎች ባለስልጣናት ባለፉት 3 ዓመታት የተስተዋሉት ከነርሱ በፊት የተገነቡ የኢንዱስትሪ ፓርኮችን ለውጭ ሀገራት መሪዎች ጭምር ሲያስጎበኙ ነው። በሀገሪቱ ባለፉት 3 ዓመታት ተጀምሮ የተገነባ የኢንዱስትሪ ፓርክ ስለመኖሩም መረጃ የለም። በምትኩ ለሀገሪቱ የውጭ ምንዛሬን የሚያስገኙ፣ ለበርካታ ዜጎችም የስራ እድልን የሚፈጥሩ የኢንዱስትሪ ፓርኮች ሳይሆን ቅንጡ የመዝናኛ ፓርኮች ሲገነቡ ነው የተስተዋሉት። ጠቅላይ ሚኒስትሩ የቢራ ፋብሪካዎች 1 ኪሎም ቢሆን ከውጭ ገብስ እንዲያስገቡ አንፈልግም፣ እኛ በቂ ምርት አለን ሲሉም ተደምጧል። ይሁን እንጂ የሀገሪቱ በርካታ አካባቢዎች አምራች አርሶ አደሮች በግጭትና ጦርነት ምክንያት ማምረት አለመቻላቸውን እንደዚሁም በግብዓትና ማዳበሪያ እጦትና ውድነት ሳቢያም ማምረት አደጋ እንደሆነባቸው ሲነገር ቆይቷል። ጠቅላይ ሚኒስትሩ በቂ ምርት አለን ቢሉም ይህ ከሆነ በሀገሪቱ እንዴት እስከ 20 ሚሊዮን የሚደርሱ ዜጎች እርዳታ ጠባቂ ሆኑ የሚል ጥያቄም ተነስቷል። በኢትዮጵያው ጠቅላይ ሚኒስትር ወዳጅ ሲባሉ የነበሩት የተባበሩት አረብ ኤምሬቶች ፕሬዚደንት ህልፈተ ህይወት ተሰምቷል። ግብጽ ይህንን ተከትሎ የ3 ቀን ሀዘን ማወጇ ግን አነጋጋሪ ሆኗል። በዓለም ላይ ካሉት ከናጠጡ ንጉሶች አንዱ የሆኑት የተባበሩት አረብ ኤምሬቶች ፕሬዚደንት ሼክ ካሊፍ ቢን ዛይድ አልናህያን በ73 ዓመታቸው ከዚህ ዓለም በሞት ተለይተዋል። ጠቅላይ ሚኒስትር አብይ አህመድም ወንድሜ መሐመድ ቢን ዛይድ ህልፈተ ህይወታቸው የተሰማኝን ጥልቅ ሀዘን እገልጻለሁ ብለዋል። የተባበሩት የተባበሩት አረብ ኤምሬቶቹ መሪ ለጠቅላይ ሚኒስትር አብይ አህመድ በቢሊዮን ዶላሮች ስጦታ የሰጡም መንግስታቸውም በድሮን የኢትዮጵያን ጦርነት ያገዙ እንደሆነ ይነገርላቸዋል። የአልናህያን ቤተሰብም 150 ቢሊዮን ዶላር ሀብት እንዳላቸው ይታመናል። ፕሬዚደንቱ በስትሮክ ህመም ከታመሙ በኋላ ግን ውሳኔዎችን ቢያሳልፉም በአደባባይ ብዙም እየታዩ አልነበረም። ሼክ ካሊፍ የተባበሩት አረብ ኤምሬቶች ፕሬዚደንት ከመሆናቸው በተጨማሪም የሰባቱ ኤምሬት መዲናና በነዳጅ የበለጸገችው አቡዳቢ ገዢ ነበሩ። የእሳቸውን ህልፈተ ህይወት ተከትሎም ለ40 ቀናት የሚቆይ የሀዘን አዋጅ ታውጇል። በዚህም ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ እንደዚሁም በመንግስትም ሆነ በግል ዘርፍ ስራ ለ3 ቀናት ታግዷል። ግብፅም የ3 ቀን ሀዘን ማወጇ ተሰምቷል። ግብጽ የተባበሩት አረብ ኤምሬቶች ፕሬዚደንት ሼክ ኸሊፍ ቢን ዛይድ አልናህያን ከዚህ ዓለም በሞት መለየታቸውን ተከትሎ ሀዘን አውጃለሁ ነው ያለችው። ደቡብ ሱዳን ከኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ለመግዛት ቅድመ ስምምነት መድረሷ ተሰማም። ወጣቱ ሀገር ደቡብ ሱዳን ከኢትዮጵያ የታላቁ ህዳሴ ግድብ በምታመነጨው ኤሌክትሪክ ኃይል ለመግዛት የመግባቢያ ስምምነት ስለመፈረሟም ነው የተነገረው። በሚቀጥሉ 3 ዓመታትም 100 ሜጋዋት ኤሌክትሪክ ኃይል ለማግኘት በጁባና አዲስ አበባ መካከል የመግባቢያ ስምምነት ስለመፈረሙ ዘ ኢስት አፍሪካን ዘግቧል። የደቡብ ሱዳን የኃይልና ግድቦች ሚኒስተር ፒተር ማርሴሎም ከኢትዮጵያ መንግስት ባለስልጣናት በኩል ስለመወያየታቸው ነው የተነገረው። ይሁን እንጂ ከኢትዮጵያ ባለስልጣናት በኩል ይህንን ስምምነት በተመለከተም እስካሁን የተባለ ነገር የለም። ቱርክ ፊንላንድና ስዊድንን እቃወማለሁ አለች። ቱርክ የፊንላንድና ስዊድን ኔቶን መቀላቀልን አልደግፍም ስትል ነው ያስታወቀችው። የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶጋን ሀገራቸው ስዊድንና ፊንላንድ ኔቶን በአባልነት የመቀላቀል እቅድ እንደማይደግፉ አሳውቀዋል። ምንም እንኳን ፕሬዝደንቱ ለምን የሚለውን ባያብራሩም የኖርዲክ ሀገራት የብዙ አሸባሪ ድርጅቶች መገኛ ናቸው ሲሉም ተናግረዋል። አንካራ ውስጥ ለጋዜጠኞች መግለጫ የሰጡት ኤርዶሃን ስዊድንና ፊንላንድን በሚመለከት ያለውን ሂደት እየተከታተልን ነው፣ ነገር ግን በጉዳዩ ላይ አዎንታዊ አመለካከት የለንም ብለዋል። ከዚህ ቀደም ኔቶ ግሪክን በአባልነት መቀበሉ ስህተት ነበር ሲሉም ተደምጧል። እንደ ቱርክ ተመሳሳይ ስህተቶችን መድገም አንፈልግም ሲሉም አክሏል። ከዚህ በተጨማሪ በዝርዝር ባይናገሩም የስካንዲኔቪያን ሀገሮች የአሸባሪ ድርጅቶች ማረፊያ ናቸው ሲሉ የተደመጡት ፕሬዚደንት ኤርዶሃን እንዲያውም በአንዳንድ ሀገራት የፓርላማ አባላት ናቸው፣ እኛ ኔቶን የመቀላቀልን ጉዳይ ደጋፊ መሆን አንችልም ብለዋል። ቱርክ ስዊድን እና ሌሎች የምዕራብ አውሮፓ ሀገራትን አሸባሪ ስትል የፈረጀቻቸው እንደ ኩርዲሽ ሚሊሻ ቡድን ፒኬኬ እና ዋይፒጂም እንደዚሁም በአሜሪካ መቀመጫቸውን ያደረጉትን የፈቱላህ ጉላን ተከታዮችን ይደግፋሉ፣ እንደዚሁም ያስተናግዳሉ ስትል በተደጋጋሚ ስትወቅስም ይደመጣል። ሩሲያ ትላንት እንደ ፊንላንድ ያሉ ሀገራት ኔቶን የሚቀላቀሉ ከሆነም ልክ በዩክሬን ላይ እንደወሰድኩት ሁሉ ሌሎች ወታደራዊ እርምጃዎችን ለመውሰድ እገደዳለሁ ስትል መግለጿም የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።